በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የተከበራችሁ የእግዚአብሔር ቤተሰቦች፣ የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም የአስራት የበረከት የቃል ኪዳን ልጆች ሁላችሁም አባቶች፣ እናቶች፣ ወንድሞች፣ እህቶች፣ መንፈሳዊ ልጆቼ ሁላችሁም በያላችሁበት በእግዚአብሔር ስም እንደምን ሰነበታችሁ? እንደምን ከረማችሁ? እግዚአብሔር አምላካችን በቸርነቱ ጠብቆ ለዚች ቀን፣ ለዚች ዕለት፣ ለዚህ ሰዓት ያደረሰን የአባቶቻችን አምላክ እግዚአብሔር ክብርና ምስጋና ይግባው። አሁንም እግዚአብሔር አምላካችን በመካከላችን ተገኝቶ ጥበቡን፣ ዕውቀቱን፣ ሚስጥሩን፣ ማስተዋሉን ገልጾ ሁላችንንም ያስተምረን ዘንድ የአምላካችን ቅዱስ ፈቃዱ ይሁንልን። እግዚአብሔር እንደፈቀደ እንደ እግዚአብሔር እንደ አምላካችን መልካም ፈቃድ ዛሬ የምንማማርበት ለትምህርታችን ርዕስ የመረጥነው ከሰባቱ አጽዋማት አንዷ ለሆነችው ስለ ጾመ ነነዌ፣ ጾመ ነነዌን አስመልክተን እንማማራለን። እንደሚታወቀው ጾመ ነነዌ የነነዌ ሰዎች የጾሙት ሲሆን ከሰባቱ አጽዋማት አንዱ ነው። እንደገና ደግሞ የዘንድሮ የ2017 ዓመተ ምህረት ጾመ ነነዌ የካቲት 3 ይገባል። ስለዚህ ዛሬ የምንማማረው ባጭሩ ስለ ጾመ ነነዌ ገለጻ ይሆናል ማለት ነው። በመጀመሪያ እንግዲህ ጾመ ነነዌን ስናስብ የነነዌን ሰዎች ነው የምናስበው። በመጀመሪያ የነነዌ ሰዎች እነማን ናቸው? ነነዌ ማን ናት? እንግዲህ በመጽሐፍ ቅዱስ በትንቢተ ዮናስ ምዕራፍ 1 ምዕራፍ 2 በሰፊው ተገልጾ የምናገኘው የነነዌ ሰዎች እነማን እንደሆኑ፣ ነነዌ ማን እንደሆነች የዮናስ ትንቢት ገልጾ ይነግረናል። እንግዲህ ነነዌ ታላቅ ከተማ ነች። ታላቅነቷም በከተማዋ ስፋት፣ በሕዝቧ ብዛት ታላቅ ከተማ እንደሆነች ነነዌ ትነገራለች። የዛሬዋ ኤራን የትናንትናዋ ነነዌ በዛሬ አጠራሯ ደግሞ ኤራን ተብላ ኤራን አካባቢ የምትገኝ ታናሽ ከተማ ናት ነነዌ። እንግዲህ የነነዌ ከተማ ደግሞ ንጉስ በዘመኑ የነበረው ስልምናሶር ነበረ ንጉሱ። ከተማዋም ከስፋቷ የተነሳ 3 ቀን ያስጉዝ ነበር ይላል መጽሐፍ ቅዱስ። ከተማዋ ታላቅነቷ ብቻ ሳይሆን በሀብት ብዛት የምትታወቅ ከተማ ናት። ማን? ነነዌ። በሀብት ብዛት፣ በገንዘብ ብዛት፣ በዚህ ብቻ ሳይሆን በሀብታቸውና በገንዘባቸው ብዛት የተነሳ ጥጋብ፣ በከተማዋ ጥጋብ በዝቶ ነበር። ስልጣኔ በዝቶ እንደነበረ ነው የሚናገረው። በዚህ በስልጣኔዋ የተነሳ ነነዌ የነነዌ ከተማ በክህደት እግዚአብሔርን ያሳዝኑ ነበረ። ለምሳሌ በሀብት አንደኛ ናቸው፣ በገንዘብ አንደኛ ናቸው። በዚህ የተነሳ በጥጋብ በስልጣኔና በብልጽግናዋ የተነሳ ከተማዋ በጣም አስቸጋሪ ከተማ እንደነበረች ነው የሚናገረው። በጣዖት አምልኮ በዝሙትና በስካር የረከሰች ከተማ እንደነበረች ነው መጽሐፍ ቅዱስ የሚናገረው። ስለዚህ እቺ ከተማ በዚህ ኃጢአቷ በዚህ በደሏ እግዚአብሔር ሊቀጣት ሲያስብ እግዚአብሔር ሳያስተምር ሳይመክር አይቀጣምና ወደዚች ከተማ ዮናስ ሂዶ እንዲሰብክ ተላከ። እግዚአብሔር ነቢዩ ዮናስን ነነዌ ሂደህ ስበክ፣ ነነዌ ሂደህ አስተምር ተብሎ ተላከ። ነገር ግን ዮናስ ማለት ርግብ ማለት ነው። ዮናስ ማለት የዋህ ነው። በዚህ ውስጥ በስብከታችን ውስጥ ዮናስን የምናየው ርግብነቱን የዋህነቱን ነው። እግዚአብሔር ነነዌን ሂደህ ስበክ፣ ኃጢአቷ በደሏ በዝቷል፣ ስለዚህ ስበክ ተብሎ ሲነገር ዮናስ ለመኮብለል ሞክሯል። ከእግዚአብሔር ፊት ለመሸሽ ወደ ተርሴስ ከእግዚአብሔር ፊት ለመኮብለል ሁሉ የወሰነ ያሰበ ነቢይ እንደሆነ መጽሐፈ ትንቢተ ዮናስ ይናገራል። እንግዲህ ዮናስ ማን ነው የሚለውን ስናይ ዮናስ ማለት ርግብ ነው። ርግብ የዋህ ነች። ዮናስ በዚህ ነው የሚገለጸው። ነቢዩ ዮናስ የሰራጵታዋ መበለት ልጅ ነቢዩ ኤልያስ ከሞት ያስነሳው ነው። አባቱ አማቴ ይባላል። በአንደኛ ነገሥት ምዕራፍ 17 ቁጥር 7 ላይ ኤልያስ ወደ ሰራጵታዋ መበለት ሄዶ ያቺ የሰራጵታዋ መበለት ትመግበው እንደነበረ፣ ትንከባከበው እንደነበረ፣ ታበላው ታጠጣው እንደነበረ ተነግሯል። በዚያን ጊዜ ልጇ የሰራጵታዋ መበለት ልጅ ሞቶ ኤልያስ ከሞት አስነስቶታል። ኤልያስ ከሞት ያስነሳው የሰራጵታዋ መበለት ልጅ የአማቴ ልጅ አባቶች ሊቃውንት ዮናስ ነው ብለው ይተረጉማሉ። ስለዚህ ይህ ዮናስ ወደ ነነዌ ሄድና ስበክ አስተምር ሲባል ወደ ተርሴስ ለመኮብለል ከእግዚአብሔር ፊት ለማምለጥ ለመሸሽ ሞክሯል። ያው ሁላችሁም ታውቃላችሁ ከእግዚአብሔር ፊት መሸሽ አይቻልም። እግዚአብሔር በሰማያት አለ፣ እግዚአብሔር በምድር አለ፣ እግዚአብሔር በቀላያት፣ እግዚአብሔር በየብስም በሁሉም አለ። ለእግዚአብሔር ምድር በምልአ ዓለም በሙሉ በማን እጅ ነው? በእግዚአብሔር እጅ ነው። ከእግዚአብሔር ፊት መሸሽ ማምለጥም አይቻልም። የዋሁ ርግቡ ዮናስ ግን ከእግዚአብሔር ፊት ለማምለጥ ወደ ተርሴስ በመርከብ ተሳፍሮ ለመኮብለል ሞክሯል። እግዚአብሔር ግን ዮናስን ባጭሩ በመጀመሪያ በነፋስ አስተምሮታል። ዮናስ የተሳፈረባት መርከብ በነፋስ በማዕበል በተለያየ ንውጽውጽታ መናወጥ ጀምራለች። ስለዚህ ዮናስ ከእግዚአብሔር ሸሽቶ በመርከብ ተሳፍሮ ወደ ተርሴስ ለመኮብለል ቢሞክርም ታላቅ አውሎ ነፋስ ተነሳ፣ ባህሩ ተናወጠ፣ ማዕበሉ ተነሳ፣ መርከቧ መናወጥ ጀመረች። በዚህን ሰዓት ዮናስ ግን ተኝቶ ነበር ይላል። የመርከቡ አዛዥ ወይንም ደግሞ ካፒቴን መሪ ወደ ዮናስ ቀርቦ ልንጠፋ ነው እኮ ነፋስ ተነስቷል፣ ማዕበል ተነስቷል፣ ባህሩ እየተናወጠ ነው፣ መርከቧ ልትሰምጥ ደርሳለች፣ እባክህ የአምላክህን ስም ጥራ ብለው አህዛብ አስተማሩት። አይ ለዚህ ሁሉ መንስኤው እኔ ነኝ፣ እኔን አንስታችሁ ወደ ባህር ወርውሩኝ አለ። አንተ ማነህ አሉት። እኔማ ሰማይንና ምድርን የፈጠረ የብስንና ባህሩን ማዕበሉን የፈጠረ እርሱን አመልካለሁ አለ። እንዴ ጭራሽ ማዕበሉን ሁሉ ነፋሳትን የፈጠረ ባህርን የፈጠረ ነው የምታመልከው? አዎ። ምንድን ነው ኃጢአት በደልህ? ከእግዚአብሔር ፊት የኮበለልኩ ሰው ነኝ። ስለዚህ ጸጥ እንዲልላችሁ ከፈለጋችሁ እኔን አንስታችሁ ወደ ባህር ጣሉኝ አለ የዋሁ ዮናስ። እነሱ ግን ወደ ባህር ለመቅዘፍ ሞከሩ፣ አልተቻለም። ዮናስን ወደ ጣሉት? ወደ ባህር። ዮናስን ወደ ባህር ሲጥሉት፣ ዮናስን ወደ ባህር ሲጥሉት ታላቅ አሳ አንበሪ ማንን ዋጠው? ዮናስን ዋጠው። እንግዲህ ዮናስ ነፋስ አስተምሮታል፣ ማዕበል አስተምሮታል። በመርከቧ ውስጥም የሆነውን አይቶ ተምሯል። አህዛብ ሳይቀሩ በመርከብ ውስጥ የነበሩት አስተምረውታል። አሁን ደግሞ ወደ ባህር ሲወረውሩት አሳ ዋጠው፣ አሳ አንበሪ። ዮናስ ሲያስታውስ ያለው ከአሳ ሆድ ውስጥ ነው። አልበላውም፣ አላኘከውም፣ በጥርሱ ውስጥ አልገባም፣ መተንፈስ ችሏል፣ አልታፈነም። በዚህን ሰዓት ዮናስ በባህር ውስጥ ሆኖ ማንን ማመስገን ጀመረ? እግዚአብሔርን። ወደ ማን መጸለይ ጀመረ? ወደ እግዚአብሔር መጸለይ ጀመረ። አልታዘዝም ያለ አሁን ከምን ውስጥ ሆኖ እግዚአብሔርን ማመስገን ጀመረ? ከአሳ አንበሪ ውስጥ ሆኖ መጸለይ መለመን ጀመረ። እግዚአብሔርን ይቅርታ መጠየቅ ጀመረ። ከዚህ በኋላ ከ3 ቀን ከ3 ሌሊት በኋላ አሳ አንበሪው ምንም ነገር ጫፉን ሳይነካ ነነዌ ጫፍ ዳር ወደብ ላይ ተፋው። ዮናስ ከአሳ አንበሪ ተተፍቶ እዛች አካባቢ መንገድ ሲጀምር ሰው አገኘ። ይሄ አገር ማን ይባላል? ነነዌ ትባላለች። ሁለተኛ የእግዚአብሔር ቃል ወደ ዮናስ መጣ። ሁለተኛ መጀመሪያ አምጾ ወደ ተርሴስ ሊኮበልል ከእግዚአብሔር ፊት ሊሸሽ የነበረው ዮናስ አሁን ደግሞ ምን አለው? ሂድና ነነዌን ስበክ፣ ነነዌ ሂድና አስተምር የሚል የእግዚአብሔር ቃል ወደሱ መጣለት። ከዚህ በኋላ ዮናስ ምን አደረገ? ዮናስ ወደ ነነዌ ከተማ ገባ። ወደ ነነዌ ከተማ ሲገባ ደግሞ ነነዌ 3 ቀን ታስጉዛለች። የአንድ ቀን መንገድ ነው የገባው። የአንድ ቀን መንገድ ወደ ከተማዋ ገባና ምን አለ? አልሰበከም፣ አላስተማረም። የተናገረው ኃይለ ቃል ነው። ነነዌ እስከ 3 ቀን ድረስ ትገለበጣለች። ይሄን ያዙልኝ። ቀጥታ ከከተማው ጫፍ እንደገባ የአንድ ቀን መንገድ ወደ ውስጥ ወደ ከተማዋ ወደ ታላቂቷ ከተማ ወደ ነነዌ ከገባ በኋላ የነነዌ ከተማ እስከ 3 ቀን ድረስ ምን ትላለች አለ? ትገለበጣለች አለ። ንስሐ ግቡ አላለም። እግዚአብሔር መሐሪ ነው ይምራችኋልም አላለም። ወደ እግዚአብሔር ተመለሱ ከክፉ ስራችሁ ተመለሱ አላለም። ምንድነው ያለው? ነነዌ እስከ 3 ቀን ድረስ ትገለበጣለች። ለምን? በጣም ዮናስም ከፍቶታል፣ የዋህ ነው። ስለዚህ የዮናስ ትምህርት ርዕስ የለውም፣ መግቢያም የለውም፣ ጣዕምም የለውም። ምንድነው የተናገረ? አንደኛ ያው ከባህር ተተፍቶ የመጣ በግድ የመጣ ነውና የነነዌ ከተማ እስከ 3 ቀን ድረስ ትገለበጣለች አለ። የነነዌ ሰዎች ደነገጡ። ከንጉሱ ከስልምናሶር ጀምሮ እስከ ታናሹ ያለው ህዝቡ በሙሉ ማልቀስ ጀመረ። እግዚአብሔር ሊቀጣን ነው፣ እግዚአብሔር በመቅሰፍት ሊቀስፈን ነው፣ እንዴት እንሆናለን ብለው የነነዌ ሰዎች ማልቀስ ጀመሩ። የነነዌ ሰዎች ጾሙ። ከንጉሱ ጀምሮ እስከ ዘበኛው እስከ እረኛው ከገጠር እስከ ከተማ ያለው የነነዌ ህዝብ በሙሉ ለጾም አዋጅ አወጁ። ጾሙ፣ ጸለዩ፣ አለቀሱ፣ ተጸጸቱ። ሕፃናት ጡት እንዳይጠቡ፣ ላሞችና ጥጃዎች እንዳይገናኙ ማለት ጡት እንዳይጠቡ እንስሳቱ ጭምር ንጉሱ አዋጅ አሳወጀ። እንዲህ ይላል አዋጁም። ንጉሱ ስልምናሶር በነነዌ ከተማ አዋጅ አሳወጀ። በነነዌ ውስጥ የንጉሱና የመኳንንቱ ትእዛዝ አሳወጀ። እንዲህም አለ፦ ሰዎች፣ እንስሶች፣ ላሞች፣ በጎች አንዳች አይቅመሱ፣ አይሰማሩ፣ እህል አይብሉ፣ ውሃም አይጠጡ። ሰዎችም እንስሶችም መጾም ጀመሩ ማለት ነው። ንጉሱ ከዙፋኑ ወርዶ ማቅ ላይ ተኛ። ምዕመናን ሁሉ ለ3 ቀን አለቀሱ፣ ለ3 ቀን ጾሙ፣ ለ3 ቀን ጸለዩ፣ ስለ ኃጢአታቸው ተጸጸቱ። ለስንት ቀን? ለ3 ቀን። እግዚአብሔር መሐሪ ነው፣ እግዚአብሔር ይቅር ባይ ነው፣ ይቅር ይለናል፣ ይምረናል ብለው መጾም፣ መጸለይ፣ መስገድ፣ ማልቀስ ሲጀምሩ ማን ይቅር አላቸው? እግዚአብሔር ይቅር አላቸው። እንዲህ ይላል በትንቢተ ዮናስ ምዕራፍ 3 ቁጥር 10 ላይ እግዚአብሔርም ከክፉ ይቅርታ ቁጥር 10 ላይ እግዚአብሔርም ከክፉ መንገዳቸው እንደተመለሱ አየ። እግዚአብሔርም ያደርግባቸው ዘንድ በተናገረው ክፉ ነገር ተጸጽቶ አላደረገውም ይላል። ጾማቸውን ትንቢተ ዮናስ ምዕራፍ 2 ቁጥር 10 ላይ እግዚአብሔርም ተጸጸተ፣ ሊምራቸው ይቅር ሊላቸው ከበደላቸው እንደተመለሱ አይቶ እግዚአብሔር ይቅር አላቸው። እንዲህ ይላል እንደውም ቅዱስ ያሬድ በድጓው ላይ ስለ ሰብአ ነነዌ እንዲህ የሚል አለ። ወፈኖክዎ ለዮናስ ብሔረ ነነዌ ከመ ይስብክ ሎሙ ወእምዝ ጾሙ ወጸለዩ ሰብአ ነነዌ ወነስሑ እግዚአብሔር ይቤ ዘጾመ ወጸለየ ወሰአለ እሙነ ይነሥእ ሴቶ። እግዚአብሔር አምላክ ዮናስን እንዲያስተምር እንዲሰብክ ወደ ከተማ ላከው። የነነዌ ሰዎችም ጾሙ፣ ጸለዩ፣ አለቀሱ፣ ተጸጸቱ። እግዚአብሔርም ይቅር አላቸው። ለምን? ዘጾመ ወጸለየ ወሰአለ እሙነ ይነሥእ እሴቶ። የጾመ የጸለየ የሰገደ ያለቀሰ ንስሐ የገባ መልካሙን ዋጋ ያገኛልና ይላል። ስለዚህ ዮናስ ነነዌ እስከ 3 ቀን ትገለበጣለች ብሎ አስተማረ፣ ሰበከ። ነነዌም ሳትገለበጥ ሳትጠፋ እግዚአብሔር ጾማቸው ጸሎታቸውን አይቶ ይቅር አላቸው። ዮናስ ይህን ከተናገረ በኋላ 3 ቀን ትፈጃለህ ብያችኋለሁ። የሄደው አንድ ቀን ነው። ለምን? በ3 ቀን ውስጥ ሲመላለስ እሳቱ እሱንም እንዳይበላው መቅሰፍቱ እንዳይደርስበት በአንድ ቀን ተመልሶ ወደ ተራራ ወጣ። ዮናስ ተራራ ላይ ቁጭ ብሎ ርግቡ ዮናስ፣ የዋሁ ዮናስ የነነዌን መጥፋት ማየት ጀመረ። ቢያይ ቢያይ ነነዌ አትጠፋም። ቢያይ ቢያይ ነነዌ ላይ ጭስ የለም፣ እሳት የለም፣ መቅሰፍት የለም። እንዴ እንዴት ይሄን ሁሉ ትንቢት ተናግሬ ነነዌ ለምን አትጠፋም አለ። እንዴ ነነዌ ያስተማረው እንድትጠፋ ነው እንዴ? እንድትተርፍ እኮ ነው። እግዚአብሔር ወደ ነነዌ ከተማ ዮናስን የላከው እንዲጠፉ ሳይሆን እንዲተርፉ እንዲድኑ ነው። ስለዚህ ይህን ሁሉ ትንቢት ተናግሬ እግዚአብሔር ለምን አንድ መቅሰፍት አላወረደም አለና ዮናስ አኮረፈ። ምንም አኩረፍ ብቻ ተበሳጨ። ከክትክታ ስር ቁጭ አለ። ቢጠባበቅ መቅሰፍት የለም። እየተበሳጨ እያለ ፀሐይ ሲያቃጥለው ቅል በቀለችና ያቺ ቅል ዮናስ ያለበትን ክትክታ አለበሰችው። ተመስገን አለ። ትንሽ ቆይቶ ከየት መጣ ሳይባል ትል ተነስቶ ያችን ቅሏን በላት። ፀሐዩ አቃጠለው። ተበሳጨ። ወይ እኔን ግደለኝ ወይ የነነዌን ሰዎች አጥፋቸው አለ። ምዕመናን ታስታውሳላችሁ፣ ነቢዩ ሙሴ ስለ እስራኤል ሲጸልይ እስራኤል ኃጢአት ሲሰሩ እግዚአብሔር ተገልጦ ለሙሴ ምንድን ነው ያለው? ይህን ሕዝብ ላጥፋው አንተን በሌላ ታላቅ ሕዝብ እሾምሃለሁ ሲለው በፍጹም አይሆንም፣ እኔን አጥፋኝ፣ እኔን ከሕይወት መጽሐፍ ሰርዘኝ ነው ያለው። ዮናስ ግን እግዚአብሔር ተገልጦ ነነዌን ላጥፋት ቢል ፈቃድ ከሆነማ ትክክል ነው አጥፋቸው እንደሚል ይመስላል። ያው የዋህ ስለሆነ ነው። ስለዚህ ወይ የነነዌን ሰዎች ቅሰፋቸው ግደል፣ ወይ እኔን ግደለኝ አለ። ከዚህ በኋላ እግዚአብሔር ተገለጠ። ለማን? ለዮናስ ተገለጠለትና ዮናስ ሆይ ውሃ ላላጠጣሃት ላልደከምክባት ቅል ምንድነው ይሄን ያህል የሚያበሳጭህ ሲለው ወይ የነነዌን ሰዎች አጥፋቸው ወይ እኔን አጥፋኝ፣ ይህን ውርደት ነው ለኔ ሲል ለቅሊቷ ይህን ያህል ካዘንህ አንተ ትበቅል ዘንድ ላልደከምክባት ላላሳደግካት በአንድ ሌሊት ለበቀለች በአንድ ሌሊትም ለደረቀችው ቅል ይህን ያህል ካዘንህ እኔስ ይላል እግዚአብሔር፣ እኔስ ቀኝና ግራቸውን የማይለዩ ከ120,000 የሚበልጡ ሰዎች ብዙ እንስሶች ለታላቂቱ ከተማ አላዝንምን? ላልተማሩት ቀኝና ግራቸውን ለማያውቁ ለነዚህ 120,000 በላይ ለሚሆኑ ህዝቦች አላዝንምን? እኔ እኮ መሐሪ ነኝ አለና ዮናስን በትህትና አስተማረው። ቀስ እያደረገ እግዚአብሔር። ከዚህ በኋላ ነነዌም በመጾማቸው የነነዌ ሰዎች በመጾማቸው በመጸለያቸው ንስሐ በመግባታቸው ከኃጢአታቸው በመመለሳቸው እግዚአብሔር ይቅር አላቸው፣ ታረቃቸው። ለምን? እግዚአብሔር መሐሪ ነው። ምዕመናን፣ ሁልጊዜ እግዚአብሔር ቸር ነው። የሚጾሙ ሰዎች፣ የሚጸልዩ ሰዎች ሁልጊዜ ተጠቃሚ ሰዎች ናቸው፣ ተጠቃሚዎች ናቸው። በመጽሐፍ አስቴር ምንድን ነው ያየነው ምዕመናን? አስቴርና መርዶክዮስ ምንድን ነው ያደረጉት? መጽሐፍ አስቴር ምዕራፍ 4 ቁጥር 16 ላይ ያ ክፉ ሐማ ንጉሱን አርጤክስስን እጁን ጠምዝዞ አይሁድን እስራኤላውያንን ለማጥፋት ሞት ባወጀባቸው ሰዓት መርዶክዮስና አስቴር ምንድን ነው ያደረጉ? ጾሙ፣ ጸለዩ፣ አለቀሱ። እግዚአብሔር ደግሞ የነ አስቴርን የነ መርዶክዮስን ጾምና ጸሎት ተቀብሎ ሞቱን ወደ ሕይወት አወጀላቸው፣ ታሪካቸውን ቀየረላቸው። ስለዚህ ምንጊዜም ጾም፣ ጸሎት ዋጋ ያሰጣል በእግዚአብሔር ዘንድ ታላቅ። ምዕመናን እኛስ የነነዌ ሰዎች አየናቸው፣ ኃጢአተኞች ነበሩ፣ ሰካራሞች ነበሩ፣ ዘማውያን ነበሩ፣ ሱሰኞች ነበሩ፣ ይጨፍሩ ነበር፣ ጣዖት ያመልኩ ነበር፣ በሀብታቸው በገንዘባቸው የሚመኩ ነበሩ። እግዚአብሔር ሊፈርድባቸው ሲል ንስሐ ገብተው ዳኑ። እኛስ ምዕመናን በዚህ በማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ እንዲህ ይላል። የማቴዎስ ወንጌል ምዕራፍ 12 ቁጥር 41 ላይ የነነዌ ሰዎች በእናንተ ላይ ይፈርዱባችኋል ይላል። ምዕመናን አስተውሉ። የነነዌ ሰዎች በእናንተ በዚህ ሕዝብ ላይ ይፈርዱባችኋል። ለምን? የነነዌ ሰዎች በዮናስ ስብከት ንስሐ ገብተዋልና። እኛን ያስተማረን ማን? አንድ ነብይ ነው እንዴ? ክርስቶስ እኮ ነው ያስተማረን። ሐዋርያት እኮ ናቸው ያስተማሩን። ሊቃውንት እኮ ነው ያስተማሩን። ክርስቶስ ተወልዶ ሙቶ ተሰቅሎ ቤዛ መሆኑን እኮ እኛ የምናምን ሰዎች ነን። ግን ከነነዌ ሰዎች እኛ የምናንሰው ንስሐ አልገባንም። የነነዌ ሰዎች በእኛ ላይ ይፈርዳሉ ይላል። የነነዌ ሰዎች ምንድነው ከኛ የሚበልጡት ቃል ንስሐ በመግባታቸው ነው። የነነዌ ሰዎች ንስሐ ገብተዋል። እኛ ንስሐ ገብተናል። እኛ እየጾምን ነው፣ እየጸለይን ነው። እኛን አመናችሁም አላመናችሁም ኢትዮጵያ የነነዌ በሽታ ይዟታል። የነነዌ የኃጢአት በሽታ እኛን ኢትዮጵያውያንን ይዞናል። በነነዌ የኃጢአት በሽታ እየነደድን ነው። ስለዚህ ኢትዮጵያ ልትገለበጥ ደርሳለች ማለት ነው ባጭሩ። ነነዌ ምንድን ነው ያለው ዮናስ? ነነዌ እስከ 3 ቀን ድረስ ትገለበጣለች። እኛስ እየተናወጥን እኮ ነው። እኛም በኃጢአታችን እኮ ልንገለበጥ ነው። ስለዚህ የነነዌ ሰዎች ንስሐ እንደገቡ እኛም ለንስሐ ልንገባ ያስፈልጋል። ልንጾም ያስፈልጋል። ልንጸልይ ያስፈልጋል። ለምንድን ነው የሚለው? ኤርሚያስ አንድ ቃል የሚናገረው አለ። በትንቢተ ኤርሚያስ ምዕራፍ 5 ቁጥር 6 ላይ ከባቢሎን ውጡ፣ ከነነዌ ውጡ። ባቢሎን ሲል ነነዌ ሲል የኃጢአት ከተማ ማለቱ ነው። የኃጢአት ሰፈር፣ ኃጢአት ሞልቶ የሚፈስበት፣ ድሆች የሚገፉበት፣ እናቶች የሚያለቅሱበት፣ 24 ሰዓት ኃጢአት የሚሰራበት፣ ጣዖት የሚመለክበት፣ የሚጨፈርበት፣ የኃጢአታቸው ጽዋ ሞልቶ ከሚፈስበት ከዚህ ውጡ። እኛንም ከገባንበት የኃጢአት ጭቃ ከገባንበት የኃጢአት ጨለማ ውጡ ይለናል መድኃኔዓለም በቃሉ። ለምን? ይህ ካልሆነ እኛም መጥፋታችን አይቀርም።
የኃጢአት ዋጋ ሞት ነው ምዕመናን። የኃጢአት ደመወዙ ሞት ነው። ለምን ሲባል በዚህ በሉቃስ ወንጌል ምዕራፍ 13 ቁጥር 1 ላይ እንዲህ የሚል ቃል አለ። ወደ ክርስቶስ መጡና ሰዎች ምን አሉት? ጌታ ሆይ ሰዎች እኮ መስዋዕት እየሰዉ እግዚአብሔርን እያመለኩ እያሉ ጲላጦስ ከነመስዋዕታቸው በአንድነት ፈጃቸው አሉት። እና እነዚህ ሰዎች ኃጢአተኛ ሆነው ነው ሲሉት፣ ኃጢአተኞች ስለሆኑ አይደለም፣ ከገሊላ ሰዎች የባሰ ኃጢአት ኑሯቸው ሳይሆን እናንተም ንስሐ ባትገቡ እንደዚሁ ትጠፋላችሁ። ይህን እያወሩለት እያሉ ደግሞ ሌሎቹ ደግሞ መጡና ምን አሉት? ጌታ ሆይ በሰሊሆም እኮ 18 ሰዎች ግንቡ ተጭኖ ገደላቸው፣ ኃጢአተኞች ሆነው ነው አሉት። አይደለም እላችኋለሁ እናንተም ንስሐ ባትገቡ ትጠፋላችሁ ነው ያለው። የሉቃስ ወንጌል ምዕራፍ 13 ላይ የምናገኘው። ስለዚህ የነነዌ ሰዎች ንስሐ ገብተው እንደዳኑ፣ እነ መርዶክዮስ እነ አስቴር በንስሐ በጾም በጸሎት ከሞት እንደዳኑ የኛም መድኃኒታችን ምንድን ነው? ንስሐ ነው፣ ጾምና ጸሎት ነው። ስለዚህ ዛሬም እኛ እየተናወጥን ነው ምዕመናን። ያቺ በማቴዎስ ወንጌል ምዕራፍ 8 ቁጥር 24 ላይ ያለውን ታስታውሳላችሁ። ማዕበሉ ነፋስ ተነስቶ ማዕበሉ መርከቧን ሲያናውጣት ሐዋርያት ምንድን ነው ያሉት? ጌታ ሆይ አድነን፣ ልንጠፋ ነው። አያችሁ፣ ነፋስ ተነስቶ ማዕበሉ ሲናወጥ መርከቧ ታንኳ ወዳና ወዲህ ከፊት ወደ ኋላ ስትናወጥ ልትገለበጥ ስትደርስ ምንድን ነው ያሉ? ጌታ ሆይ እየተናወጥን ነው፣ ልንገለበጥን ነው፣ ልንሰጥም ነው፣ አድነን አሉ። መድኃኔ ዓለም ክርስቶስ ተነስቶ ነፋሱንም ማዕበሉንም ገሰጸ፣ ታላቅ ጸጥታም ሆነ ይላል። ስለዚህ ዛሬ እኛ በጦርነት በብሔርተኝነት እየታመስን ነው። ኢትዮጵያ እየተናወጠች ነው። እና አልጠፋንም ብላችሁ ታስባላችሁ ምዕመናን? ልንጠፋ እኮ ደርሰናል። ቤተ ክርስቲያን በአሁኑ ሰዓት የተቸገረችበትን ጊዜ ታስታውሳላችሁ? ቤተ ክርስቲያን ፈተና ውስጥ ነው ያለነው። መስቀልን ለማክበር ተቸግረን፣ ጥምቀትን ለማክበር ተቸግራ ቤተ ክርስቲያን እየተናወጠች እኮ ነው ያለችው ቤተ ክርስቲያን በእኛ ኃጢአት በስራችን እየተናወጠ ነው ስራችን። በጤናችን ተናውጠናል እኮ ምዕመናን፣ ልንሰጥም እኮ ነው። የኃጢአት ውጤት እኮ ነው። እኛም እየተናወጥን ነው። ግማሹ በስርቆት፣ ግማሹ በክህደት፣ ግማሹ በሱስ፣ ግማሹ በስካር፣ ግማሹ በሱስ በዝሙት እየተናወጥን እኮ ነው ምዕመናን። ስለዚህ ከዘረኝነት ወጥተን ከጎጠኝነት ወጥተን በቂምና በበቀል ያለን ሁሉ ከዚህ ሁሉ ተላቀን ጌታ ሆይ አድነን፣ እየተናወጥን ነው፣ ልንሰምጥ ነው፣ ልንገለበጥ ነው። ከነነዌ የባሰ ኃጢአት በእኛ ላይ ደርሷል። ስለዚህ እግዚአብሔርን ሁሉ እንዲያረቅልን ምንድን ነው የሚያስፈልገው? መመለስ ነው ምዕመናን። በንስሐ እንመለስ፣ በጾምና በጸሎት ወደ እግዚአብሔር እንመለስ። እስቲ ወደ ጥንቱ ፍቅራችን እንመለስ። እስቲ ወደ ይቅርታ እግዚአብሔር እንዲመልሰን ንስሐ እንግባ ምዕመናን። እግዚአብሔር ወደ ፍቅር እንዲመልሰን መጾም ያስፈልጋል፣ መጸለይ ያስፈልጋል። ወደ ቅዳሴ፣ ወደ ቁርባኑ፣ ወደ ሰላም እንዲመልሰን እንመለሳ ምዕመናን። እኛም እኮ ተቸግረናል። በዚህው ከቀጠል እንደ ነነዌ መገልበጣችን አይቀርም። የኛ መርከብ የኛ ህይወትም መገልበጡ አይቀርም፣ እየተናወጠች ነው። ከመናወጥ እግዚአብሔር ይሰውረን። ስለዚህ ምን ያስፈልጋል? ጾመ ነነዌን ስንጾም ምን ያስፈልጋል ካላችሁኝ፣ ንስሐ ያስፈልጋል፣ ይቅርታ ያስፈልጋል። ቂሙን፣ በቀሉን፣ ክፋቱን ሁሉ አስወግደን ልንጾም ያስፈልጋል። ዝግጅት ያስፈልጋል። ምዕመናን የተወሰደብን እንዲመለስልን፣ ያጣነውን ነገር እግዚአብሔር እንዲሰጠን ስንጾም ንስሐ ገብተን ከተጣላነው ሰው ጋር ታርቀን ከምግባችን ቀንሰን ከመጠጡ ቀንሰን ጾሙን ጨምረን ጸሎቱን ጨምረን በደስታ ሆነን በፍቅር ሆነን እንድንጾም እግዚአብሔር ይርዳን። እግዚአብሔር ክፉን ያርቅልን። እንግዲህ ለምን ሲባል እኛ ስንጾም ፍቅር ከሌለን ምን ዋጋ አለው? ምዕመናን ምን ዋጋ አለው? ስለዚህ ከጾም በፊት ፍቅር ከሌለን ከንቱ ስለሆነ አንደበታችን ሊጾም ያስፈልጋል። ቅዱስ ዳዊት ምንድን ነው ያለው? ለአፌ ጠባቂ አድርግልኝ ይላል። ስለዚህ ሁላችንም የቆምን የሚመስለን ሁሉ እንዳንወድቅ ተጠንቅቀን ጾመ ነነዌን በፍቅር በአንድነት ሆነን እንድንጾም እግዚአብሔር ይርዳን። የእግዚአብሔር ቸርነት፣ እመቤታችን አማላጅነት፣ የቅዱሳን በረከት ይደርብን። ወስብሐት።